السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። Like share እያደረጋችሁ በዚህ ቪዲዮ ጥሩ ጥሩ ምክር አዘል የሆኑ ነገሮች እፈልጋለሁ ማለት ነው ውዶችዬ። እንግዲህ በእህቴ ለምለም የተለቀቀውን ቪዲዮ ብዙዎቻችሁ አይታችሁታል። በጣም ነው ያሳዘነችኝ። ሀቂቃ አብሽሪ ሰሚራ ከድር፣ አብሽሪ እህቴ፣ ሁሉ ነገር ለበጎ ነው። ከጭንቀት በኋላ ደስታ አለ። ግን አንቺ አሁን ላይ መጠንከር አለብሽ፣ ማልቀስ የለብሽም። የተሻለ ህይወት ለመኖር ከሱ የበለጠ ምነው ቀረችብኝ፣ ምነው ተንከባክቤ ይዣት ብሆን ማለት እስከሚል ድረስ መስራት አለብሽ። ልጅሽን በጥሩ መድረሳ በጥሩ ትምህርት አስተምረሽ ለራስሽ ጠንክረሽ የራስሽ ስራ ኑሮሽ የራስሽ ቤት ኑሮሽ እንዲያይሽ ነው እንትን ማለት ያለብሽ። በቃ ሰው ምክንያቱም በቃ እንደውም ለምለም እህቴ ባለችው ነገር እኔ ተስማምቻለሁ። ለ2 አመትም ሆነ ለ3 አመትም አረብ ሀገር መጥተሽ ሰርተሽ ልጅሽን ማስተማር፣ የራስሽን ቤት መስራት፣ የራስሽ ስራ ሊኖርሽ ይገባል። ምክንያቱም ሰው ከዜሮ ተነስቶ ነው። ግን በቃ ማለት መማር አለብሽ። በአሁኑ ትምህርትሽ ብዙ ትምህርት እህቶችሽም እንማርበታለን። በተለይ አረብ ሀገር ሆናችሁ በስልክ የምታወሩ እህቶቼ፣ ለማታውቁት ብር የምትልኩ እህቶቼ ጥንቃቄ አድርጉ። በቃ እናንተ እኛ አሁን ስደት ለስራ ነው የመጣ ነው አይደለ? ስራችንን ሰርተን ወደ ሀገራችን ስንገባ በቃ የምናውቀው ቤተሰብ የሚያውቀው በቃ አይተነው በቃ ማለት ቤተሰብ አማክራችሁ፣ ትዳር ቀልድ አይደለም፣ ሀቂቃ ማለት ነው። ቤተሰቦቻችሁን ቁጭ አድርጋችሁ አማክራችሁ ያ ነገር ነው እንደውም ትዳራችሁ ያማረ የሰመረ ትዳር የሚሆነው እንጂ ዝም ብላችሁ አረብ ሀገር በስልክ ስላወቃችሁት ብቻ ትዳር መመስረት እንትን አትበሉ ውዶች። ጥንቃቄ አድርጉ፣ ጎበዝ ሁኑ፣ ጀግና ሁኑ፣ በራሳችሁ የምትተማመኑ። እኔ እህቴ ሰሚራ የምልሽ ነገር ለ2 አመት ወይ ለ3 አመት አረብ ሀገር መተሽ ሰርተሽ የራስሽ ቤት የራስሽ ስራ ሊኖርሽ ግድ ነው። በቃ ልጅሽን በጥሩ መድረሳ እያስተማርሽ በቃ እንዴ ምናቀረችብኝ እስከሚል ድረስ ሰው እኮ አንዳንዴ ሊጥላችሁ ይመጣል። እናንተ ግን እዛ መጥፎ ቦታ ላይ አትገኙ፣ ጥሩ ቦታ ላይ ተገኙ። በቃ መስራት የመሰለ ነገር የለም። ሀላል ይሁን ምንም ይሁን በቃ እናንተ የተሻለ እስኪ ለምለም ነዋት ማሻአላህ ጀግና በብዙ እህቶቻችን ተምሳሌት የሴት ተምሳሌና ለምለም አሁን አገሯ ላይ ገብታ ይኸው እየሰራች ነው። ሁሉ ነገር ጊዜ ያለው ውዶችዬ። እና ደግሞ ለማታውቁት ሰው አትላኩ ብር። በቃ ኒካ ደግሞ አረብ ሀገር ሆናችሁ ምን ምን ታገኛላችሁ? ምንም አታገኙም እኮ። እዛው ሆና እዛው ሄዳችሁ ግን እዛው ቤት አገራችሁ ገብታችሁ በቃ ትዳር ገብተን የምንወጣበት ባህር አይደለም። ተረጋግተን ከቤተሰቦቻችን ዱአ አግኝተን በቃ ጥሩ በቃ ማለት የሰው ልጅ መቼም በዘንግ አይሰለልም። ግን መጀመሪያ ራሳችን ጥሩ እንሁን። አንዳንዴ ትዳር ስንመሰርት እኔ ምንድን ነኝ? እኔ ጥሩ ነኝ? እኔ የምገባው ሰው ነኝ? እኔ ጸባዬ ምንድን ነው? መጥፎ ጎኔስ ምንድን ነው? ምንድን ነው ማስተካከለው? ራሳችንን ማስተካከል አለብን። በራሳችን መተማመን፣ በቃ ስራ መውደድ አለብን። ስራ ምንም ይሁን ሀላል ይሁን እህቶቼ ማንንም ከጃይ እንዳትሆኑ ሀቂቃ ማለት ነው። ስትሄዱ ራሱ የሆነ ነገር ሊኖራችሁ ይገባል። ቤት፣ ብር። ምክንያቱም ማንንም ሰው እንዳትከጅሉ፣ ተከጃይ ነው እንጂ ከጃይ እንዳትሆኑ። ሰው የፈለገውን ማለት ይችላል። ሰው ሊጥላችሁ ይመጣል። እናንተ ግን በአንድ ጆሮ ሰምታችሁ በአንድ ጆሮ ጠንካራ ሁኑ። ስራችሁንና ዲናችሁን ብቻ ተከተሉ። እና እህቴ ሰሚራ የምመክርሽ ነገር አብሽሪ እህቴ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም።
ግን ጥሩ ደረጃ ላይ እንደምትደርሺ ተስፋ አለኝ። በሁሉም ነገር ጠንካራ መሆን አለብሽ። ዛሬ ላይ እንደዚህ ቢጫወትብሽ ነገ አላህ ዘንድ ይጠየቅበታል። ወላሂ የሴትን አደራ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም አደራ ነው እየበላ ያለው ሀቂቃ ማለት ነው። እና አብሽሪ እህቴ ሰሚራ፣ ሁሉም ነገር ለበጎ ነው። ግን ተማሩ፣ መማር አለባችሁ። በእህታችን ሰሚራ ተማሩ፣ ጥንቃቄ አድርጉ። አረብ ሀገር ኒካ የምታስሩ እህቶቼ ጥንቃቄ አድርጉ፣ ትደርሱበታላችሁ። ሀገራችሁ ሄዳችሁ ተረጋግታችሁ እዛው የሚሆን ነገር ይሆናል ማለት ነው። አረብ ሀገር ሆናችሁ ግን ለማታውቁት ሲጀመር የማታውቁትን ሰው ማውራት የለብንም። በእኛ በሙስሊም እኮ ወንድ ልጅ ማውራት አይፈቀድልንም። በቃ እህትሽን ታወሪያለሽ፣ ሰላም ትለዋወጫለሽ። ከዛ ወደ ስራሽ ወደ ድንሽ በቃ ወሬ ምናምን አያስፈልግም። ጠንካራ መሆን አለብሽ። መጥፎ ቦታ ላይ እንዳትገኝ፣ ጀግና፣ በራስሽ የምትተማመኒ ሀቂቃ ጠንካራ መሆን አለባችሁ። እህቴ ሰሚራ እንግዲህ ጠንካራ ሁኒ፣ ሁሉም ነገር ያልፋል። አብሽሪ እህቴ፣ ጥሩ ደረጃ ላይ እንደምትደርሺ ተስፋ አለኝ። በአላህ ተስፋ እንዳቆርጪ፣ ሁሉን ነገር ወደ አላህ ሱብሓነሁ ተዓላ አስጠጊው። ጠንካራ ስትሆኒ፣ አንቺ ራስሽ ጠንካራ ስትሆኒ ነው ጥሩ።